ጠቅላይ ሚኒስትር ዶክተር አብይ አህመድ በሶስቱ ሀገራት ያደረጉት ጉብኝት ኢትዮጵያ ከሀገራቱ ጋር ያላትን ትብብር ማጠናከር ያስቻለ እንደሆነ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋና ዲጂታል ሚዲያ ዘርፍ ኃላፊ ቢለኔ ስዩም ተናግረዋል።
ከሶስቱ አገራትም የተወሰደው እንግዲህ ዋና ብናተኩር ያው ለእኛም እንደ ዋና priority ወይም የአትኩሮት አቅጣጫ በመንግስት በኩል ያለው ስራ ፈጠራ ላይ ነው። ኢንቨስትመንቶችንም በአገር ውስጥ ለመጨመር ነው። ስለዚህ ከሱ ጋር በተገናኘ ያው እንደ የሀገር መሪ ኢትዮጵያ ውስጥ ያሉትን ምቹ ሁኔታዎች እየሄዱ ከአቻቸው ጋር እየተወያዩ እነዚህ አይነት ኢንቨስትመንቶችም ወደ አገር ውስጥ ለማምጣት የተደረጉት ሙከራዎች በጣም ብዙ ናቸው።
በጉብኝቱም ከሀገራቱ በኢትዮጵያ የተጀመረው ለውጥ መደገፍ የሚያስችል በዝቅተኛ ወለድ የረዥም ጊዜ ክፍያ የብድር ድጋፎች የተገኙበት ነው ያሉት ደግሞ የገንዘብ ሚኒስትር ዴኤታው አድማሱ ነበበ ናቸው። በጃፓን በነበረው ጉብኝት ባለሀብቶች መዋለ ንዋያቸውን እንዲያፈሱ ከመግባባትም ባለፈ ሀገሪቱ አቋርጠው የነበረውን በዝቅተኛ ወለድና በረዥም ጊዜ የሚከፈል ብድርን ማስጀመር ተችሏልም ብለዋል።
ጃይካ በኩል እርዳታ technical ይሰጣሉ። ግን አሁን በቅርብ ደግሞ የጀመርነው የ concessional loan ወይም ደግሞ የቀላል ብድር ማለት የ grant element ኡ በጣም ከፍተኛ የሆነ፣ በተለይ ጃፓን እስከ 77% የ grant element ያለው ነው። ይሄ ማለት ከምንወስደው ብድር ከ23% በታች ነው የምንከፍለው የማለት ያህል ነው። ይሄ concessional loan ኡ ጀምረንም ቢሆን ተቋርጦ ነበር በተለያዩ ምክንያቶች። አሁን ግን ጠቅላይ ሚኒስትራችን እዚህ በመጡ ጊዜ የአንድ ትልቅ ፕሮጀክት፣ የመንገድ ፕሮጀክት ወደ 94.7 ሚሊዮን US dollar የሚያወጣ ተፈቅዶ ተለቆልናል። በተጨማሪም የ concessional loan በጣም ጥሩ ስለሆነ term ኡ የነሱ የሚቀጥልበት መንገድ ላይም ወደፊት ውይይት አድርገናል ማለት ነው። ስለዚህ ለእኛ ከፍተኛ ጥቅም ነው። አንደኛ የፕሮጀክቱ ይሄ ራሱ ፋይናንስ መገኘቱ፣ ሁለተኛ ወደፊትም concessional loan የሚቀጥልበት ውይይት ላይ በሰፊው ውይይት ስለተደረገ በመሪዎች ደረጃ ትልቅ ኢኮኖሚ ፋይዳ ያለው።
ሪፖርተራችን አስማማው አየነው እንደዘገበው በደቡብ ኮሪያ ኢኮኖሚያዊ ፋይዳ ያላቸውና በተራዘመ ክፍያ እየተሰሩ ያሉ ፕሮጀክቶችን እንዲያሳድጉ የሚያስችል ድርድር መደረጉን የገንዘብ ሚኒስትር ዴኤታው አድማሱ ነበበ ገልጸዋል።
ወደ 600 ሚሊዮን US dollar የሚያወጡ ፕሮጀክቶች ስራ ላይ ነው ያሉት። Concessional element ኡም እንደዚሁ እንደ ጃፓን በጣም ርካሽ ነው። Percent ኡ እንዳውም የለም ወይም ደግሞ 0.01 ነው የሚባለው የ interest rate ኡ። ክፍያው በ40 ዓመት ነው። Grace period ኡ እንደዚሁ ነው። ስለዚህ ከዚህ አንጻር concessional element ኡ ከ70 ምናምን በላይ ነው፣ ከ75% በላይ ነው። የእነሱ ጥሩ already እየተካሄዱ በርካታ ፕሮጀክት አሉ። ግን በእጥፍ እንዲያሳድጉ በተለይ ይሄ ሪፎርሙን ደግፈው ተጠይቀው እዚህም ላይ እንደሚሰሩ ስምምነት ላይ ደርሰናል። ስለዚህ framework ኡ በጣም ብዙ በተለይ በሚቀጥሉት 3 ዓመት ከ reform ኡን home grown reform ከመደገፍ አንጻር ብዙ resource እንደሚመጣ ይጠበቃል ማለት ነው። ስለዚህ የዚህም ግኝቱ በጣም ጥሩ።